ሴቶች ልባቸው ለፈለገው ወንድ ብቻ የሚያሳዩት አራት እውነተኛ ምልክቶች። ሴት ልጅ ፍቅሯን በቃላት ሳትነግርህ ግን ደግሞ ልቧ እንደፈለገህ እርግጠኛ የሚያደርጉህን አራት ሚስጥራዊ ምልክቶች ዛሬ ከኔ ከእህትህ ጋር እስከ መጨረሻው ከቆየህ እነግርሃለሁ። ሴት ልጅ ለአንተ ብቻ የምታደርጋቸውን እነዚህን ነገሮች ካየህ ትወደኝ ይሁን ብለህ መጠራጠርህን ትተህ እርግጠኛ ትሆናለህ። ምን እንደሆኑ ለማወቅ ከአንተ የሚጠበቀው ይህን ቪዲዮ like አድርጎ መጀመር ብቻ ነው። አብራችሁን ቆዩ። ሰላም ሰላም፣ ውድ የናፊዳር ቲዩብ ቤተሰቦቼ እንደምን አላችሁልኝ? እኔ በጣም ደህና ነኝ። ዛሬም በሰማችሁት ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። አዲስ የሆናችሁ ትታዩኛላችሁ፣ እንኳን ደህና መጣችሁ። እኔ ናፊዳር ነኝ። Subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። የኔ ውድ ቤተሰቦች ሁሌም ለምትሰጡኝ ሀሳብ አስተያየት ከልብ አመሰግናለሁ። ሁላችሁንም ውድድ አደርጋችኋለሁ። እና ደግሞ ውዶቼ VPN አብርታችሁ እዩልኝ። ከመጀመራችን በፊት ደግሞ የእውነት ማንም ሰው እንዳይቀር እስኪ ሁላችሁም ቪዲዮ like አድርጉት። እየጠበኳችሁ ነው። አዎ፣ አሁን መጀመር እንችላለን። የመጀመሪያው ሴት ልጅ እንደፈለገች እርግጠኛ የሚያደርግህ ነገር ምንድን ነው? ፊት ትሰጥሃለች። ያው ብዙ ጊዜ እንደዚህ አይነት ነገር ይባላል አይደለም? ፊት ሰታ ፊት ሰተሽ ነው እንደዚህ ሆኖ ምናምን ይባላል። እኛ ሴቶች መሀልም ወንድ ልጅ እንደዚህ ያለኝ እንደዚህ ምናምን የሚባሉ ወሬዎችን በምናወራበት ሰዓት እሰይ ይበልሽ ፊት ሰተሽ ነው፣ ፊት ባትሰጪው ኖሮ ምናምን ይባላል። ይሄ የሚሰጠው ፊት ምንድን ነው የምትሉ ትኖራላችሁ። ያው ፊት ማለት ጥሩ የሆነ ፊት፣ ፈገግታ፣ ሳቅ፣ ጨዋታ ማለት ነው። ሴት ልጅ እንግዲህ ጥሩ የሆነ ፈገግታ ከሰጠች፣ ከሳቀች፣ ከተጫወተች ከአንተ ጋር በምትሆንበት ሰዓት ማለት ነው። እነዚህን የምታደርግ ከሆነ ለአንተ ጥሩ የሆነ ስሜት አላት ማለት ነው። እንድትቀርብህ እንድታወሩ እድል እየሰጠች ነው ማለት ነው። ምክንያቱም ይህንን ለሌላ ዝም ብላ የምታደርግ አይደለችም። አንዳንድ exceptional የሆኑ በጣም መሳቅ መጫወት የሚወዱ ከሁሉም ሰው ጋር ተመሳሳይ የሆነ ባህሪ ካላቸው ሴቶች ውጪ ይህንን የምታደርገው ስለወደደችህና ለአንተ ጥሩ የሆነ ስሜት ስላላት ነው። Body language የምንላቸው ነገሮች አሉ አይደለም? ሰዎች በሰውነት እንቅስቃሴያችን የምንገልጻቸው ብዙ ነገሮች አሉ። ብዙ ስሜቶቻችን በሰውነት እንቅስቃሴያችን ይገለጻሉ። ከዛም ደግሞ አንዱ ፊታችን ነው አይደለ? ፊታችን ላይ የሀዘንም ስሜት ሆነ የደስታም ስሜት ሆነ ይነበባል። ስለዚህ ሴት ልጅም ለአንተ ጥሩ የሆነ ነገር ሲኖራት ሰላም በምትል ሰዓት፣ በምትገናኙ ሰዓት፣ በምታወሩ ሰዓት ጥሩ የሆነ ፊት ታሳያለች፣ ፊት ትሰጥሃለች ማለት ነው። ይህንን ከቀሪዎቹ ምልክቶች ጋር ጨምረህ ባትነግርህም በቃሏ ባትገልጽልህም እንደወደደችህ እርግጠኛ መሆን ትችላለህ። ሁለተኛ፣ ስለአንተ ትጠይቅሃለች። አሁን ጥያቄዎችን ትጠይቅሃለች። ስለአንተ ለማወቅ በጣም ትፈልጋለች። ስለአንተ ለማወቅ መፈለግ ብቻ ሳይሆን በጣም ትናንሽ የሚባሉ detail ኦችንም ስለአንተ አንተን የተመለከቱ ማለት ነው በጣም ልብ ብላ ታያለች፣ ታስተውላለች፣ ትኩረት ታደርጋለች ማለት ነው። በነገራችን ላይ ፍቅር እኮ ትኩረት ስለማድረግ ትኩረት ስለመስጠት ነው አይደለም? ይሄ ትኩረት የመስጠት ነገራችን የሚመጣው በመልኩ ብዙ ሊሆን ይችላል አይደል? አዳዲስ ነገሮች በራሳቸው ትኩረት እንድናደርግ ያደርጉናል። ለምሳሌ መኪና መንዳት እየተለማመድክ ቢሆን የመጀመሪያ ጊዜ መኪና መሪ ስትይዝ ምናምን ያለው ስሜት አለ አይደለ? ሁሉ ነገር ለአንተ አዲስ ነው እና በቃ ትኩረት ሙሉ ያለው እዛ ነገር ላይ ነው። ሌላ ምንም አታስብም። መኪናው ላይ ነው ያለው ትኩረት። ግን ከሆነ ጊዜ በኋላ መኪና መንዳት ከለመድክ በኋላ ስልክ እያናገርክ ከሰው ጋር እያወራክ ሌላ ስንት ሀሳብ ውስጥ ሆነ መኪና ልትነዳ ትችላለህ። ቀሎ ማለት ትክክል ነው እያልኩ አይደለም። ደግሞ ስልክ እያናገራችሁ እንዳትነዱ፣ ሀሳብ ውስጥ ሆናችሁም እንዳትነዱ፣ ግን ይቀላችኋል ማለት ነው። በቃ እየቀለላችሁ እየቀለላችሁ ይመጣል። መጀመሪያ ላይ ስትይዙ እንደነበረው አይደለም መሪው የሚሆንላችሁ፣ ይቀላችኋል። አዲስ ነገር normally ትኩረታችንን በጣም ይወስዳል። ፍቅርም እንደዛ ነው። መጀመሪያ ላይ ፍቅር ውስጥ ያለ ሰው፣ የፍቅር ስሜት የተሰማው ሰው እንደዛ ነው የሚሆነው። እያንዳንዱን ነገር በቃ detail ነው የሚያየው። በቃ ትኩር ብሎ ነው የሚያየው። ለሴትም ለወንድም ይሰራል። በነገራችን ላይ ይሄ አንተም ፍቅር ሲይዝ እንደዛው ነው የምትሆነው። ስለዚህ ሴት ልጅም ደግሞ ፍቅር ሲይዛት ያንተን ትናንሽ የሚባሉ detail ኦች ታስተውላለች፣ ታያለች። መልክህ ላይ፣ ዓይንህ ላይ፣ ጥርስህ ላይ፣ ፊትህ ላይ እያንዳንዷን ነገሮች ታያለች፣ ትመለከታለች። የምታደርጋቸው እንቅስቃሴዎች፣ ከሰዎች ጋር ያለው ወሬ፣ ስታወራ፣ ስትስቅ ምናምን ያለው ከወሬህ መሀል ደግሞ ቅድም ትጠይቅሃለች ብዬሃለሁ አይደለም? ጠይቃት ከወሬ መሀል አንተ ራሱ ልብ ያላልከውን ይህን ትይዟለች፣ ይህንን ታስቀረዋለች ያላልከውን part ይዛ አስቀርታ ልታገኛት ትችላለህ። ሌላ ጊዜ እንደዚህ ያልከው ነገር እንደዚህ ሆኖ እንዴት ሆነ ልታስገርም ልታስደነግጥ ትችላለች። ሴት ልጅ ፍቅር ሲይዛት እንደዚህ ናት። ትኩረት በደንብ ታደርጋለች። ሙሉ ትኩረቷ አንተ ላይ ይሆናል። ትናንሽ ነገሮችንም ታያለች ማለት ነው። ስለዚህ ስለአንተ በደንብ ትጠይቃለች እና ደግሞ ታመቻቻለች፣ ጊዜ ታመቻቻለች። ያልወደደች ሴት ለአንተ busy ናት፣ ሁሌ busy ናት፣ አይመቻትም፣ ምክንያት ሰበብ አያልቅባትም። የወደደች ሴት ደግሞ ከአንተ ጋር ለመሆን ምክንያት ነው የምትፈልገው። በቃ እንዴትም ይሁን ምንም አድርጋ ምንም ብላ ይሁን ትመጣለች፣ ከአንተ ጋር ትገኛለች። ሁኔታዎችን ነገሮችን ታመቻቻለች ከአንተ ጋር ለመሆን ስትል ማለት ነው። ስለዚህ ይህን ካየህባት ሌላኛው እንደወደደችህ እርግጠኛ የሚያደርግ ነገር ነው። ሶስተኛ፣ ስላንተ ጥሩ ጥሩን ታወራለች። አዎ፣ ደግማ ደጋግማ ያንተን ጥሩ ነገር የምትናገር ሴት ለአንተ ጥሩ ነገር ያላት ሴት ናት። ለአንተ ጥሩ የሆነ የፍቅር ስሜት ያላት ሴት ናት። ያው ጥሩ ነህ፣ እንደዚህ ነገሮች አሉ፣ እንደዚህ quality ዎች አሉ፣ በአጋጣሚ ሊባል ይችላል አይደለ? ሰዎች ጓደኛማቾችም ልንባባል እንችላለን። ስራ ቦታ ላይም ትምህርት ቦታ ላይም በቃ appreciate ልንደራረግ እንችላለን። ያው ባህላችን ደከም ቢልም የመደናነቅ ግን ልንደናነቅ እንችላለን አንዴ በአጋጣሚ ምናምን። ግን ደግማ ደጋግማ ያንተን ጥሩነት የምታነሳ ከሆነ፣ ያንተን ጥሩ የሆኑ quality ዎች ለአንተ ለራስህም ሆነ ለሌሎች ሰዎች የምትናገር ከሆነ ከአንተ ፍቅር ይዟት ነው ማለት ነው። እንደውም ጥሩ ሰው ነው እኛ መሀል ሴቶች መሀል ማለት ነው ሲወራ ጥሩ ሰው እኮ ነው፣ ጥሩ ልጅ ነው ምናምን ፍቅር ይዞሻል ምናምን ነው የምንባባለው። የዚህን ያህል ግልጽ የሆነ ምልክት ነው። ጥሩ ሰው ነው፣ ጥሩ ሰው ነው ማለት ከጀመረች አለ ማለት ነው ነገር። ይሄ እንዴት ነው? ሰዎች ሰውን ስንወድ ጥሩ የሆኑ quality ዎቹ በጣም በዝተው፣ እኛ ሴቶች በዝተው ሳይሆን perfect ሆኖ ነው የሚታየን ማለት ይቀላል። የወደድነው ያፈቀርነው ሰው perfect ሆኖ ነው የሚታየን። ምንም መጥፎ ነገሩ አይታየንም። በቃ ዝግትግት ነው የሚልብን። Negative ነገሮቹ ማንም ቢነግረን ማንም ቢያሳየን ራሱ እስከማንሰማ ድረስ፣ ትክክል ነው ማለት ባይሆንም ማለት ነው። በቃ አናይም። የምናየው ጥሩ ጥሩ ነገሩን ብቻ ነው። በእርግጥ ፍቅር የያዘው ሰው ወንድም ሴትም እንደዛ ነው የሚሰማው። ጥሩ ነገሮቹ ገነው ጎልተው ይታዩታል። ስለዚህ እሷም እንደዛው ጥሩ ያልሆኑት ነገሮች በፍጹም አይታዩትም። ጥሩ የሆኑት ነገሮች ደግሞ ይታዩታል። እነዛንም ደግሞ ደግማ ደጋግማ ለአንተም ለሌሎች ሰዎችም ትናገራለች ማለት ነው። በመጨረሻ ደረጃ የወደደች ያፈቀረች ልቧን ልትሰጥ የፈለገች ሴት በቃሏ ባትነግርህም እንኳን እንደወደደችህ ለአንተ የፍቅር ስሜት እንዳላት ማለት ነው በዚህ ማወቅ ትችላለህ። ሚስጥር ስትነግርህ። አዎ፣ በእርግጥ ከሰዎች ጋር ስንቀራረብ ስንግባባ ሚስጥር ያልናቸውን ነገሮች፣ ገመናችንን፣ ከዚህ በፊት የተፈጠሩ ነገሮችን አውጥተን የመናገር ነገር አለ። Comfort zone ውስጥ እንገባለን፣ ይመቸናል። በቃ ከሰዎች ጋር የምናሳልፈው ሰዓት ይመቸንና ሳናስበው ሚስጥራችን ያልነው ገመናችን ያልነውን ነገር ነግረናቸው እንገኛለን። እና ይህንን እኮ ሌላ ለማንም ነገር አላውቅም፣ ለአንተ ነው የነገርኩ፣ እንዴት ነገርኩ ግን ምን አስነክተኝ ነው ግን ምናምን እንላለን ካወራን በኋላ ማለት ነው። That much የተለየ ሚስጥር ገመና ሆኖ ላይሆን ይችላል። ግን ያው ሰዎች በውስጣችን የሚሰማን ያሳለፍነው ያደረግነውም ነገር የሆነብንም ነገር ብዙ ለሰው አውጥተን ለመናገር comfortable የማንሆነው፣ የማይመችን፣ ሰዎችም ያደረጉን ነገር ሊሆን ይችላል፣ የበደሉንም ሊሆን ይችላል። ብቻ whatever ለእኛ የሆነ የተለየ እንደሆነ የተሰማን ሚስጥር አድርገን የያዝነውን ነገር የምንናገረው እንደዚህ አይነት የፍቅር ስሜት ሲሰማን ነው። ስለዚህ ሴት ልጅም እንደዚህ አይነት ሚስጥር የምትላቸውን ነገሮች፣ ይህንን እኮ ለማንም ነግሬ አላቅም እንዴት ነገርኩ የምትላቸውን ነገሮች ደግሞ ይሄንን የሆነ የተሸመደደ ነገር መታ ነግረህ ደግሞ በቃ ወዳኝ ነው እንዳትል ያስታውቃል። በቃ በወሬያችሁ መሀል ድንገት ስታወሩ በቃ እንዴት እንደሆነ ራሱ ሳታውቁት ሁለታችሁ ያንን ነገር ሰምተክ ስትገኝ ሚስጥር ስትነግርህ ስታካፍልህ የሰጠችው ቦታ ትልቅ መሆኑን እንዳመነችክ። ምክንያቱም ሚስጥር እኮ ሚስጥር አድርገን የምንይዘው ለምንድን ነው? በመጀመሪያ ደረጃ ሌሎች ሰዎች እንደኛ ይጠብቁልናል ይደብቁልናል ብለን ስለማናምናቸው ነው አይደለ? ስለዚህ አምናህ ገመኗን በቃ ምቾት ተሰምቷት ከአንተ ጋር ስትሆን ምቾት ተሰምቷት እሷ ብቻዋን አውቀው የነበረውን ነገር እሱም ይወቀው ብላ እየነገረች ነው እና እናንተ የፍቅር ስሜት እንዳላት የምታውቅበት የምታረጋግጥበት አራተኛው መንገድ ደግሞ ይሄ ነው። ስለዚህ እነዚህን አራት ነገሮች ካየህ ከተመለከትክ ለአንተ የፍቅር ስሜት እንዳላት እርግጠኛ መሆን ትችላለህ። የዛሬው ቪዲዮ ይህንን ይመስል ነበር። እንዴት አገኛችሁት? እስኪ comment ላይ ሀሳባችሁን ጻፉልኝ። እስካሁን ድረስ አብራችሁኝ ስለነበራችሁ ቪዲዮን ስላያችሁት አመሰግናለሁ። እዚህ ድረስ መታችሁ ወዳችሁት ግን like እና share ሳታደርጉ መውጣት የተከለከለ ነው። Please please ሁላችሁም like አድርጉት። አደረጋችሁ? በጣም አመሰግናለሁ። በቀጣይም እንደዚሁ በሌላ ቆንጆ በሆነ ቪዲዮ እንገናኛለን። እስከዛው subscribe ያላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። ሁላችሁንም ውድድ አደርጋችኋለሁ። ቻው።